Hi hi ተማሪዎች፣ እንዴት ናችሁ? መምህር ቴዎድሮስ ነኝ ከሳቋማ። Grade 9 chemistry unit 2 ላይ ነን። Measurements and scientific methods ዛሬ እንከልሳለን። Unit summary ነው የምንሰራው ወይም ደግሞ discuss የምናደርገው። ስለዚህ በ unit 2 ላይ ያሉ important key key term ኦችን ወይም ጠቃሚ ጠቃሚ ነጥቦችን አንስተን በደንብ አድርገን እንከልሰዋለን፣ እንወያያለን። ሀሳባችሁን ሰብሰብ አድርጋችሁ ከኔ ጋር ሁኑ። እንደተለመደው የ YouTube channel ኣችንን subscribe ማድረግ፣ የቴሌግራምና የ website አድራሻዎቻችንን መጎብኘት እንዳትረሱ። ክለሳ unit 2 ክለሳ measurements and scientific method። Okay፣ እንግዲህ ሁልጊዜ በምታጠኑበት ጊዜ key term ኦችን በኬሚስትሪ ብቻ አይደለም፣ በባዮሎጂም፣ በፊዚክስም፣ በሌሎችም ትምህርቶች፣ በጂኦግራፊ፣ በ social science የተለያዩ ትምህርቶች ላይ key term ኦችን ለቅማችሁ ታወጡና የእነሱን definition በደንብ ጥንቅቅ አድርጋችሁ ማወቅ ይጠበቅባችኋል ማለት ነው። እነሱን በደንብ ተረዳችሁ ማለት አጠቃላይ የ unit ኡን የምዕራፉን ዋና ዋና ቁልፍ ሀሳብ ተረዳችሁ ማለት ነው። እሺ ተማሪዎች፣ ስለዚህ በዚህ unit ውስጥ ካየናቸው ቁልፍ ቃላት መካከል አንደኛው accuracy ነው። Accuracy ን እንግዲህ ደግመን ደጋግመን አይተነዋል። Accurate ወይም ደግሞ accuracy ስንል ምን ማለታችን ነው? Yes, there is true value፣ ሁልጊዜ ትክክለኛ value አለ። ስለዚህ የለካነው ልኬት ከትክክለኛ value ያለውን ርቀት ወይም ቅርበት ለመጠቆም ነው accuracy የምንለው። ስለዚህ ቅርብ ላይ measure ካረግን ወይም ደግሞ በቀረበ መልኩ measurement ካካሄድን ወይም የ measurement ውጤታችን ከትክክለኛው value ጋር በጣም ተቀራራቢ ከሆነ ልኬታችን ምን ብለን judge እናደርጋለን ማለት ነው? Accurate ነው ብለን። ስለዚህ accuracy እንግዲህ በኬሚስትሪ ውስጥ የተለያዩ experiment ኦች በሚሰሩበት ጊዜ፣ measurement በሚካሄድበት ጊዜ measurement ኣችንን ልኬታችንን ሳይንቲስቶቹም ሆኑ እኛ as much as possible accurate and precise እንዲሆን ነው ማለት ነው። Calibration ጋር ስንመጣ ይሄ adjust ከማድረግ ጋር ነው የሚሄደው። Calibrate ከ standard ኡ ጋር አንድን instrument adjustment ወይም ደግሞ adjust የማድረግ ሂደት ነው። ለምሳሌ ክብደት ለመለካት መንገድ ላይ ሚዛን ይዘው ቁጭ የሚሉት ልጆች አሉ አይደለ? ስለዚህ እነሱ ጋር ሄዳችሁ ካያችሁ አንዳንዴ የተዛባ ላይ ወይም ደግሞ ዜሮ ላይ መሆን ሲጠበቅበት እናንተ ሚዛኑ ላይ ከመውጣታችሁ በፊት ያቺ የእናንተን ክብደት በኋላ ላይ የምታሳየዋ arrow ቀጥታ ዜሮ ላይ ማረፍ አለባት። ሳታርፍ ስትቀር ምንድነው የሚያደርጉት? ከጀርባ ያዞሯትና adjust ያደርጓታል ዜሮ ላይ ትክክል እንድትመጣ። ስለዚህ calibration ማለት እንደዚህ እንደዚህ አይነት ነገሮች ናቸው ማለት ነው። Derived units and fundamental units or base units ብለን ተነጋግረናል። Derived unit ኦችን በኬሚስትሪ ብቻ አይደለም በፊዚክስ ላይ ትነጋገሩባቸዋላችሁ። የተገኙ አሃዶች፣ ባጭሩ ትክክለኛ ትርጉሙ የተገኙ አሃዶች። የተገኙ አሃዶች ካልን there is something ማለት ነው የተገኙበት። ስለዚህ ከ base unit ኦች ወይም ከዋነኛ መሰረታዊ አሃዶች ከምንላቸው የተገኙት ምን ብለን እንጠራለን? Derived units። ለምሳሌ area ምን ነበረ? Meter square አይደለ? Area ጋር ስንመጣ area is equal to meter times meter is equal to meter square። ሜትር ደግሞ የማን መለኪያ ነው? የ length። Length በምንድን ነው የሚለካው? በሜትር። ስለዚህ length ምንድን ነው ማለት ነው? Fundamental or base unit ነው። Derived ደግሞ ሁለት length ኦችን ስናባዛ የምናገኘው ነው። Meter square derived የሆነ unit ኡ ነው ማለት ነው። Decimal place ጋር ስንመጣ scientific notation and decimal place ን በደንብ ተመልክተናል። ስለዚህ decimal place ማለት any of the places to the right of the decimal point in a number expressed in decimal notation ማለታችን ነው። ለምሳሌ እንግዲህ በምሳሌ እስቲ እንየው አሁን ያልኩትን 3.421። ለምሳሌ decimal place ስንል ሁልጊዜም እቺን point እንመለከታለን። ከዚህ ከ decimal ኧ በ right direction፣ right direction ማለት የትኛው ነው? ይሄኛው direction ያሉትን የ digit ኦች place ለመጠቆም ነው ማለት ነው። ስለዚህ ለምሳሌ ይሄ ስንት decimal place አለው? ይሄ ቁጥር after decimal ያሉትን ወደ right እንቆጥራለን። One, 2 3፣ ሶስት decimal place አለው ማለት ነው። ስለዚህ በዚህ መልክ እንግባባለን ማለት ነው። So decimal place ማለት to the right of ወይም ደግሞ the position of a number after a decimal point ማለት ነው። ከ decimal ኡ point ቀጥሎ ያለውን የቁጥሮች ቦታ ለመጠቆም ነው የምንጠቀመው ማለት ነው። በጣም ጥሩ፣ በጣም ጥሩ። ሌላኛው ቃል error ነው። Error እንግዲህ ስንል ስህተት ባጭሩ ማለታችን ነው። ስለዚህ error ኦች አንድ ሰው ስራ እየሰራ ባለ ቁጥር ሊሰሩ የሚችሉ ስህተቶች ናቸው። ስራ የማይሰራ ሰው ሊሳሳት አይችልም። ስራ እየሰራ ያለ ሰው ግን ሁልጊዜ የመሳሳት probability አለው። ስለዚህ error ስንል በኬሚስትሪ ጋር ስንመጣ ከ measurement ጋር ተያይዞ፣ ከልኬት ጋር ተያይዞ ያሉትን ስህተቶች ወይም error ኦች ለማመልከት ነው። በሁለት ምክንያት በዋነኝነት ስህተቶች ሊፈጠሩ ይችላሉ። Measurement ኡን በሚያካሂደው ሰው ምክንያት ወይም ደግሞ ከ measurement ውጪ ያንን ልኬት ሊሆን ይችላል፣ ወይም experiment ወይም ሙከራ ማለት ነው፣ በሚሰራበት ጊዜ በሚጠቀማቸው instrument ኦች ምክንያት ስህተቶች ሊፈጠሩ ይችላሉ። Exact numbers የምንላቸው define የሆኑ ወይም ደግሞ ቆጥረን የምናገኛቸውን ትክክለኛ ቁጥሮች። ለምሳሌ ከዚህ እስከዛ ያለው ርቀት 5 ሜትር ነው ካልኩኝ ይሄ exact number ነው። በቃ የምንጠራጠረው የለም፣ በ decimal ያስቀመጥነው የለም። ስለዚህ exact numbers ነው። Exact number ኦች በአብዛኛው significant ናቸው ሁሉም ማለት ነው። Laboratory safety፣ እንግዲህ ላቦራቶሪ ምን ማለት እንደሆነ ከዚህ በፊት በነበረው ትምህርታችን ላይ ተምረናል። ላቦራቶሪ እንግዲህ በውስጡ ብዙ ነገሮችን ይዛል። የላቦራቶሪ apparatus ኦች አሉ። ከተለያዩ ጠርሙሶች፣ ብርጭቆዎች የተሰሩ የላቦራቶሪ ኬሚካሎች አሉ። ስለዚህ lab ውስጥ አንድ ሰው በሚገባበት ጊዜ ብዙ አይነት ችግሮች ሊገጥሙት ይችላሉ ጥንቃቄ ካላደረገ። ስለዚህ laboratory safety አንድን ሰው ላቦራቶሪ ውስጥ በሚገባ ጊዜ safe እንዲሆን፣ ደህንነቱ እንዲጠበቅ የሚያደርጉ ሕግና ደንቦችን ነው laboratory safety የምንለው። Laboratory equipment ቅድም እዛ ጋር እንደጠቀስኩት በላቦራቶሪ ውስጥ ብዙ ነገሮች እንጠቀማለን። እነዛን ለመጠቆም ያክል ነው። ስለዚህ እስቲ የተወሰኑትን ምናልባት ካስታወሳችሁ ለምሳሌ beaker፣ Bunsen burner፣ ሌላ እናንተም እያሰባችሁ ለምሳሌ equipment፣ test tube የመሳሰሉት ሌሎችም ይኖራሉ። እነዚህንና የመሳሰሉትን ምን እንላለን ማለት ነው? አዎ፣ laboratory equipment የምንላቸው በላቦራቶሪ ውስጥ የምንጠቀማቸው ነው፣ ለተለያየ ላቦራቶሪ አገልግሎት ማለት ነው። Measurement እንግዲህ ርዕሳችን ምንድን ነው? Measurement and scientific notation። Measurement በሳይንስ ውስጥ፣ measurement በኬሚስትሪ ውስጥ ትልቅ role አለው። ምክንያቱም ሁልጊዜ experiment ኦች ይሰራሉ። ኬሚስትሪ በ evidence የታገዘ ነው። ለዛ evidence ደግሞ ሙከራዎችን ያካሂዳል። ሙከራ በሚያካሂድበት ጊዜ ደግሞ እያንዳንዱ ነገር ውስጥ ምን አለ? ልኬት አለ። ስለዚህ አንድን ነገር መለካት፣ መመጠን ወይም ለመመጠን የምናደርገው ልኬት ምን ይባላል? Measurement። ያንን ልኬታችንን measurement እንለዋለን ማለት ነው። Measured numbers ቅድም እዛ ጋር ምን ተባብለናል? Measurement። Measured numbers ደግሞ ለክተን የምናገኛቸውን ቁጥሮች ነው። Measured unit, I mean measured numbers የምንላቸው። ለምሳሌ አንድ ነገር ለክተን፣ ርቀትን ለክተን ለምሳሌ ስንት እንበል? 5 ሜትር አገኘን እንበል። ስለዚህ ይሄ አሃድ እንለዋለን፣ ይሄ ደግሞ ቁጥር እንለዋለን። ስለዚህ ተለክቶ የሚገኝን ቁጥር measured numbers እንላቸዋለን ማለት ነው። Significant figure፣ እንግዲህ ብዙ የ significant figure ህጎችን ተነጋግረናል። Significant figure የአንድን ነገር precision የሚጨምር ነው። አንድ ነገር more significant figure አሉት ማለት ያንን ነገር እስከ መጨረሻው ለክተነዋል፣ በጣም precise ነን ማለት ነው። ስለዚህ number of significant figure ኣችን ሲጨምር precision ኣችን ይጨምራል። ስለዚህ significant figures የምንላቸው በጣም አስፈላጊ figure ኦችን ነው፣ በጣም ጠቃሚ የሆኑ figure ኦችን ነው significant figures የምንላቸው። ከዛ ጋር ተያይዞ የተለያዩ ህጎችን ተነጋግረናል። እንግዲህ የ significant figure እንዴት እንደምንለይ በ mathematical computation ጊዜ በመደመር፣ በመቀነስ፣ በማካፈል፣ በማባዛት የተለያዩ measurement ኦችን እንደዚህ አይነት mathematical እንትን በምናካሄድበት ጊዜ እንዴት አይነት ህግን ተከትለን significant figure እንደምንለይ ተመልክተናል። Scientific notation። Scientific notation በአጭሩ scientific notation ረጃጅም ቁጥሮችን ወይም ደግሞ በጣም ትናንሽ ቁጥሮችን ቀለል ባለ መልኩ በዚህ form የምንጽፍበት ነው። A times 10 the power of b። B የምንለዋለን exponent እንለዋለን። A ደግሞ እዚህ ጋር non zero digit፣ the last non zero digit ን ምንለዋለን? A ብለን refer እናደርገዋለን። ለምሳሌ በዚህ example ውስጥ 2.12 times 10 the power of 4 ወይም 10 the power of 24። አያችሁ፣ 24 ዜሮዎችን ከመደርደር አጠር አድርገን በዚህ በ scientific notation ለመጻፍ እንችላለን ማለት ነው። So in such a form እንደዚህ አይነት መልክ የሚጻፉ ቁጥሮችን ወይም የመጻፍን ሂደት scientific notation እንለዋለን ማለት ነው። Scientific method። Scientific method እንግዲህ በሳይንስ ውስጥ ወይም ደግሞ ሳይንስ ትምህርቶችን common የሚያደርጋቸው ነገር ነው። ሁሉም የሳይንስ ትምህርቶች scientific method ን በመከተል ተፈጥሮን ይመረምራሉ እንደየዘርፋቸው፣ መጨረሻ ላይ ደግሞ መደምደሚያ ላይ ይደርሳሉ። ስለዚህ scientific method ስንል በውስጡ የተለያዩ step ኦችን ይዞ ይገኛል። ከ observation ይጀምራል። ከ observation ጀምሮ ምን ጋር ያቆማል? መጀመሪያ መነሻችን observation ነው። Curiosity የሚፈጥርብን፣ አንድ ነገርን የበለጠ እንድንመረምር፣ እንድናጠና ጉጉት፣ ፍላጎት የሚፈጥርብን ነገርን ለማለት ነው። Through observation ነው የምናገኘው። Observation ማለት እንግዲህ አምስቱን የስሜት ህዋሶቻችንን በመጠቀም አንድን ነገር የምናውቅበት ሂደት ነው። ስለዚህ ከዛ ተነስተን መጨረሻ ላይ ደግሞ conclusion ላይ እንደርሳለን ማለት ነው። ስለዚህ በዚህ ሂደት ውስጥ በውስጡ ምን አሉ? Observation አለ፣ data collection ኖች አሉ፣ question formulating question፣ ጥያቄዎችን እንፈጥራለን ወይም ደግሞ ውስጣችን ያሉ ጥያቄዎችን እናስቀምጣለን። Then hypothesis ካስቀመጥን በኋላ ወይም መላምት ካስቀመጥን በኋላ መላምታችንን ደግሞ check እናደርጋለን። እኛ ያስቀመጥነው መላምት ላልነው ጥያቄ ወይም ደግሞ ላነሳናቸው ጥያቄዎች፣ ለተፈጠረብን ጥያቄ መልስ ይሰጡልናል ብለን experiment እናደርጋለን ወይም በ experiment በሙከራ check እናደርጋለን። መጨረሻ ላይ ያ ነገር ትክክል ከሆነ ወደ conclusion እናመራለን ማለት ነው። SI units። SI unit የምንላቸው እንግዲህ፣ I mean, SI units system international units ናቸው። በዓለም አቀፍ ደረጃ እንድንግባባ የሚያደርጉ ነገሮች ናቸው። የተለያዩ quantity ዎች የተለያዩ SI unit ኦች አሏቸው። ለምሳሌ length ብንወስድ የ length SI unit ምንድነው? ሜትር። ለምሳሌ ኪሎግራምን ብንወስድ፣ ኪሎ፣ I mean mass ን ብንወስድ፣ sorry፣ mass ን ብንወስድ የ mass SI unit ምንድነው? ኪሎግራም። ለምሳሌ ደግሞ time ን ብንወስድ የ time SI unit ምንድነው? ሰከንድ እያለን እንቀጥላለን ማለት ነው። ስለዚህ SI unit፣ systemic international unit የምንላቸው ለ physical quantity ዎች እንደ አንድ ብዙ unit ኦች አሃዶች ቢኖሯቸው ዓለም አቀፍ ደረጃ ግን ሪፖርቶች ሲጽፉ፣ ሳይንሳዊ ጆርናሎች ሲጻፉ commonly እንድንግባባባቸው የተሰጣቸው unit ኦች ነው ወይም አሃዶች ነው። Prefix። Prefix ምን ነበር የተባልነው? ጎበዞች አስታወሳችሁ አይደለ? በጣም ጥሩ። Prefix ማለት ልክ እንደ scientific notation በጣም ረጃጅም ቁጥሮችን ወይም ትናንሽ ቁጥሮችን አጠር ባለ መልክ ለመጻፍ የሚያስችለን። ለምሳሌ 1 pico meter ካለ ስንት ነው? እስቲ ለማስታወስ ሞክሩ። 1 pico meter። Pico ስንል ለምሳሌ 1 times 10 the power of minus 12 ማለታችን ነው pico meter ስንል። ስለዚህ 12 ዜሮዎችን ከመደርደር ወይም ደግሞ 0.00000 እያልን ይህን ሁሉ ከመጻፍ 1 pico meter ከተባለ 1 times 10 the power of minus 12 ነው refer ያደርግልን፣ አጠር አድርገን እንጽፋለን ማለት ነው። ስለዚህ prefix ኦች ማለት ከቁጥሮች በፊት የሚጨመሩ፣ ለምሳሌ እዚህ ጋር pico prefix ነው። Pico፣ pico meter አለ። ከሜትር በፊት unit ኣችን ማነው? አሃዳችን ሜትር። Pico refers to 12ን። ምን አይነት 12ን? Minus 12ን። ስለዚህ ከ word ኦች በፊት ተጨምረው እንደ ቅጽል የሚቀመጡ ወይም ደግሞ ቀዳሚ ቅጽሎች፣ ቅድመ ቅጥያዎች ማለት ነው። ከ word ኡ በፊት ያሉ ነገሮችን አጠር አድርገን ለመጻፍ የሚጠቅሙ ነገሮች ናቸው። Precision ቅድም እዛ ጋር እንዳልነው accuracy እና precision ምንላቸው ሁለት ቃሎች በ chemistry measurement ውስጥ በጣም ትልቅ role ያላቸው ነገሮች ናቸው። በሳይንስ ውስጥ ሁልጊዜም measurement ኣችንን accurate እና precise ማድረግ ነው ጥረታችን። ስለዚህ አንድ ሳይንቲስት ሁሌም measurement በሚያካሄድበት ጊዜ as much as possible accurate፣ ትክክል፣ ለትክክለኛ value የቀረበ ወይም ደግሞ በተደጋጋሚ ሲሰራቸው ደግሞ ተቀራራቢ የሆኑ ውጤቶችን የሚሰጠን ነገር ነው። ስለዚህ precision ማለት ለምሳሌ አምስት ቀስቶችን አልማችሁ እዛች ጋር አንድ ምልክት አድርጋችሁ አምስት ቀስቶችን በምትወረውሩበት ጊዜ አምስቱም ተቀራራቢ ነጥብ ላይ ካረፉ precise ነው ማለት ነው ሙከራችሁ። ተራርቀው ግን ከተገኙ precise አይደለም ማለት ነው። ስለዚህ precision ይህንን refer ያደርጋል። Uncertainty ስንል እንግዲህ certain ማለት እርግጠኛ መሆን አይደለ? አዎ፣ አንድ ነገር ለክተን 100% እርግጠኛ ስንሆን we are certain, we are sure እንላለን። Uncertainty ማለት ደግሞ un የምታመለክተው doubtfulness ን ነው ወይም ደግሞ ጥርጣሬ ነው። ስለዚህ ሁልጊዜ measurement በምናካሄድ ጊዜ error ኦች ይኖራሉ። ስለዚህ error ኦች አሉ ማለት ሪፖርትም ስናደርግ ደግሞ ልኬታችንን ሪፖርት ስናደርግ uncertainty ዎች አሉ። የመጨረሻዋ digit አብዛኛውን ጊዜ uncertain ነን። ለምሳሌ የአንድን ነገር volume ለክተን ስናይ የመጨረሻዋ 3.5 ሚሊ ሊትር ቢሆን አምስት ላይ ትንሽ ጥርጣሬ ይኖረናል። ምክንያቱም ስናይ ወይ ትንሽ ዝቅ ብለን ሊሆን ይችላል፣ ወይ ደግሞ ትንሽ ከፍ አድርገን ሊሆን ይችላል። ስለዚህ uncertainty እርግጠኛ የማንሆንባቸው ነገሮች ሁልጊዜ በልኬታዎች ጊዜ ይኖራሉ። ያንን እንዴት ሪፖርት እናደርጋለን? ከዚህ በፊት ያቀረብኩት ቪዲዮዎች ላይ ይኖራሉ። ወደኋላ ተመልክታችሁ ተመልሳችሁ uncertainty in measurement የሚለውን ቪዲዮ ተመልከቱ። የበለጠ ግልጽ ይሆንላችኋል ማለት ነው። So, the international system SI uses a particular selection of metric units. It employs seven base units combined with prefixes to obtain units of various sizes. Units for other quantities are derived from this. እንግዲህ ሰባቱን base unit ኦች international system ማስቀመጡን ለመጠቆም ያክል ነው። ስለዚህ የነበሩትን metric unit ኦች ከነሱ ጨምሮ ወይም መርጦ በተጨማሪ ደግሞ ሌሎችንም አካቶ ሰባት unit ኦችን as base unit ወይም ደግሞ መሰረታዊ unit አስቀምጦልናል ማለት ነው። ከዚህ በተጨማሪ ደግሞ derived unit ኦች አሉ ማለት ነው። Derived units ከነዚህ ከሰባቱ base unit ኦች የተገኙትን ለማለት ያክል ነው። ስለዚህ unit ኦችን ለማስቀመጥ ያክል quantity ው ምንድነው? ለምሳሌ የ length ምን ነበረ? ሜትር። ለምሳሌ የ mass ኪሎግራም፣ የ time ሰከንድ፣ የምን ነበረ? የ electric current ampere። አራት ጠቅሰናል። ስንት ይቀረናል? ሶስት ይቀረናል። የ temperature kelvin፣ የ amount of substance mole፣ የ luminous intensity candela። እነዚህ ሰባት አሃዶች የሰባቱ basic units ወይም basic quantity የምንላቸው ናቸው ማለት ነው። ሌሎቹ በሙሉ ከነዚህ የተገኙትን ምንላቸዋለን? Derived units እንላቸዋለን። እነ volume፣ density፣ area የመሳሰሉት ማለት ነው። To obtain a derived unit in SI for a quantity such as volume or density, you merely substitute base units into a defining equation for the quantity. ስለዚህ derived unit ኦችን የ SI unit ለማግኘት እንግዲህ እንትናቸውን ነው የምንተካው። ለምሳሌ volume ን ብንወስድ እዚህ ጋር volume unit ኡ ምንድን ነው? Volume is equal to ወይም ደግሞ ሶስት፣ ለምሳሌ የ cube ን volume ብንወስድ ሶስቱ length times width times height፣ እነዚህ ተባዝተው ነው የሚሰጡን። የ length አሃድ ምንድን ነው? ሜትር SI unit ኡ። Width ም ርቀት ነው የምንለካው። አሃዱ ምንድን ነው ብለናል? ሜትር። Height ም ርቀትን ነው የምንለካው ወይም ርዝመትን። ስለዚህ ምንድን ነው? ይህም ሜትር ነው። ስለዚህ የ volume የይዘት SI unit ምንድን ነው ማለት ነው? የሶስቱ base unit ኦች product ነው ማለት ነው። Cubic meter ማለት ነው። ልክ እንደዛ ሁሉ ሌሎችንም እንደዚሁ እንጠቀማለን ማለት ነው። ለምሳሌ ኪሎግራም ጋር ስንመጣ፣ I mean density ጋር ስንመጣ density mass over volume ነው ተባብለናል። So mass ማለት SI unit ኡ ምን ነበር? ኪሎግራም። Volume ደግሞ እዚህ ጋር ባልነው መሰረት meter cube። ስለዚህ የ density SI unit ምንድን ነው ማለት ነው? Kilogram per meter cube። ከየት ተገኙ? ከየት derive አድርግናቸው? ከ base unit ኦች ማለት ነው። So SI units are used to express physical quantities in all sciences, including chemistry። ስለዚህ SI unit ኦች ሁሉም physical quantity ዎች፣ physical quantity የምንላቸው እንግዲህ መለካት የሚችሉ ነገሮችን በሙሉ ነው። ስለዚህ በሳይንስ ውስጥ በኬሚስትሪ ውስጥ እንደዚህን መለካት የሚችሉ ነገሮችን ለመግለጽ የሚጠቅሙን ነገሮች ናቸው SI units የምንላቸው። ለምሳሌ አንድ ቁጥር ጽፋችሁ 50 ብትሉ unit ከሌለው ምንም ትርጉም የለውም ማለት ነው ያ ቁጥር። ነገር ግን SI unit ከከተታችሁበት የትም ቦታ ላይ ያለ ሰው clearly ከእናንተ ጋር scientifically communicate ማድረግ ይችላል ማለት ነው። Okay, scientific notation እንግዲህ key term ኦችን ቅድም ስንገልጽ scientific notation ን ተመልክተናል። Scientific notation helps us handle very large and very small quantities፣ በጣም ትልቅ ቁጥሮችን ወይም ደግሞ በጣም ትንሽ ቁጥሮችን። ለምሳሌ ocean ን ውሰዱ። Ocean ውስጥ ያሉ የውሃ፣ ocean ማለት ምን ነበር? ውቅያኖስ። ውቅያኖስ ውስጥ ያሉ የውሃ ሞለኪውሎችን ቆጥራችሁ ማስቀመጥ ቢቻል በምንድን ነው የምናስቀምጠው? በ scientific notation አጠር አድርገን ልናስቀምጠው እንችላለን። አለበለዚያ ደግሞ በጣም ትንንሽ የሆኑ ቁጥሮችን በአንድ ሃይድሮጅን ወይም ደግሞ yes ሃይድሮጅን እንትን ውስጥ atom mole ውስጥ ያሉት የሃይድሮጅን አተሞች ብዛት ለመጥቀስ ብንፈልግ ይህም እንደዚሁ የተለያየ system ያስፈልገናል። ስለዚህ scientific notation, it helps us handle very large and very small quantities፣ በጣም ትንሽና በጣም ትልልቅ የሆኑ ቁጥሮችን handle ለማድረግ ይጠቅመናል ማለት ነው። ስለዚህ scientific notation የራሱ የሆነ form አለው። ቅድም እንደጻፍኩላችሁ A times 10 the power of B በዚህ መልክ የመጻፍ ሂደትን ነው scientific notation እንለው። ይሄ እንግዲህ የመጨረሻዋን non zero digit ነው። ሁልጊዜ decimal ኡን after one non zero digit ነው የምናደርገው ማለት ነው። ለምሳሌ 2.05 times 10 the power of minus 23 ሊሆን ይችላል። አያችሁ። ስለዚህ ይችኛዋ exponent እንላታለን። ይሄ ደግሞ እዚህ ጋር እንደምታዩት decimal ኧ ሁልጊዜም ከፊት ለፊቷ አንድ non zero digit አድርገን ነው የምንጽፈው። እንደዛ እንዲመጣ አድርገን ነው የምንጽፈው ማለት ነው። This is what we call scientific notation። በዚህ መልክ የመጻፍ ሂደትን scientific notation እንለዋለን ማለት ነው። Most measured quantities are inexact to some extent። አሁን exact number የምንላቸው ብዙ ጊዜ ቆጥረን የምናገኛቸው፣ ለምሳሌ በእናንተ ክፍል ውስጥ ያለው የተማሪ ብዛት 35 ቢሆን 35 ምንድነው? Exact number ነው፣ ወይም ጥርጣሬ የለንም፣ 35 ተማሪዎች አሉ። በአጠቃላይ በትምህርት ቤታችሁ ግቢ ውስጥ ያሉ ተማሪዎች 1500 ቢሆኑ ተቆጥረው ይታወቃሉ። ምንም ጥርጥር የለም፣ exact number ነው። ነገር ግን measured quantity ዎች፣ ለክተን የምናገኛቸው quantity ዎች በተወሰነ መጠን inexact ናቸው፣ ስህተቶች ይኖርባቸዋል ማለት ነው። ስለዚህ ያ because of measurement ስለሆነ፣ ልኬታ ስለሆነ እያካሄድን ያለ ነው፣ በተለያየ ምክንያቶች ወይም በተለያዩ error ኦች ምክንያት to some extent inexactነት ይኖርባቸዋል ማለት ነው። The number of significant figures indicates the exactness of the measurement. Significant figure ን ቅድም define ስናደርግ ተመልክተናል። The number of significant figure ምንን ያሳየናል? የአንድን ነገር ትክክለኛነት፣ የ measurement ኣችንን ትክክለኛነት። ለምሳሌ በጣም highly modern የሆኑ አንዳንድ ወይም ትልቅ በጣም sensitive የሆኑ ቦታዎች ላይ፣ ለምሳሌ እንደ ናሳ የመሳሰሉት ላይ የምንጠቀማቸው የ measurement መሳሪያዎች፣ ናሳ ማለት እንግዲህ ምርምር የሚያደርግ ነው በአየር ላይ ወይም ደግሞ ስለ ህዋ ጋር ምርምር የሚያደርግ ነው። ስለዚህ የተለያዩ ልኬቶችን ያካሂዳል። ልኬቶቹ በጣም exact መሆን አለባቸው። ስለዚህ የሚጠቀማቸው መሳሪያዎች በጣም ዘመናዊ መሳሪያዎች፣ በጣም አብጠርጥረው የሚያሳዩ ናቸው። ስለዚህ ልኬቶች as much as possible 100% exact መሆን ይኖርባቸዋል። So በእንደዚህ አይነት ጊዜ more significant figure ኦች ይኖራሉ ማለት ነው። ስለዚህ significant figure indicate exactness of the measurement፣ የአንድን ልኬት preciseness ትክክለኝነት የሚያሳየን ነገር ነው significant figure የምንለው። Accuracy፣ እሱንም ቅድም word ኡን define አድርገነዋል እንደ መነሻ እንደ መንደርደሪያ። So accuracy is defined as how closely a measured value agrees with the correct value። ስለዚህ correct value ይኖረናል፣ ትክክለኛ value፣ እናንተ ደግሞ ለክታችሁ የምታመጡት value ይኖራል። That is measured value። ስለዚህ በ measured value እና በ correct value መካከል ያለውን ቅርበት የምንጠቁምበት ነው accuracy የምንለው። Accurate ነው ካልን more close to the correct value ማለታችን ነው። Precision is defined as closely repeated measurements of the same quantity agree with one another። አንድ ልኬታ ወይም ልኬት አካሄደን ለምሳሌ ያ ልኬት ለምሳሌ ስንት መጣ? 1.1402 ቢመጣልን በመጀመሪያው ልኬታችን፣ ሁለተኛው ደግሞ ደግመን ስንለካ ለምሳሌ 1.1400 መጣ። በሶስተኛው ደግሞ 1.4000 ለምሳሌ አንድ መጣ። በአራተኛው ደግሞ እንደዚሁ 1.400 ራሱ መጣ። ስለዚህ እነዚህ ልኬቶች ስናያቸው ተቀራራቢ ልኬቶች ስለሆኑ ምን ብለን እናስቀምጣለን? This measurement is more precise፣ precise ነው እንላለን። Precise። ለምሳሌ true value የዛ ልኬት ደግሞ true value እኛ ሳንለካው በፊት በደንብ proved የሆነው ትክክለኛ value ደግሞ ለምሳሌ 1.400 ቢሆን፣ ስለዚህ ይሄ እነዚህ measurement ኦች at the same time ከ precise ውጭ ምንድን ናቸው ማለት ናቸው? Accurate ናቸው ብለን መናገር እንችላለን። ወደ true value፣ ይሄ true value ቢሆን እነዚህ ደግሞ ናቸው measured value ናቸው። ስለዚህ the measured value is closer to the true value፣ በጣም ቅርብ ስለሆኑ ልኬታችን accurate ም ነው precise ም ነው ብለን መናገር እንችላለን ማለት ነው። Chemistry is an experimental science in that the facts of chemistry are obtained by experiment። እንግዲህ unit ኣችን measurement and scientific methods ነው። Chemistry is a science፣ ኬሚስትሪ ሳይንስ ነው ብለናል። የሳይንስ መሰረቱ ደግሞ experiment ነው ወይም ደግሞ science is full of experiment ማለት እንችላለን። ስለዚህ ኬሚስትሪም እንደ ሳይንስነቱ experimental science ነው። በጣም experiment ኦችን ይጠቀማል ወይም ደግሞ በ experiment የታገዘ ነው ትምህርቱ በሙሉ። ስለዚህ experimental science እንለዋለን። በአብዛኛው በኬሚስትሪ ውስጥ የሚገኙ fact ኦች፣ የተለያዩ እውነታዎች ወይም የተቀመጡ principle ኦች በምን prove የሆኑ ናቸው? በላብራቶሪ ውስጥ በ experiment prove የሆኑ ነገሮች ናቸው። That's why ለዚህ ነው ኬሚስትሪ experimental science ነው የምንለው። The scientific method is a systematic approach to research that begins with gathering of information through observation and measurements. In the process, hypotheses, laws, and theories are devised and tested. እንግዲህ scientific method ሳይንሶችን በሙሉ አንድ የሚያደርጋቸው ነገር ነው። ሳይንስን ሳይንስ ያስባለው scientific method ኡ ነው። ሳይንሳዊ መንገድን በመከተል የነገሮችን ትክክለኛነት ወይም ደግሞ ወደ ተፈጥሮ እውነት ለመድረስ የሚያደርገውን ጥረት ነው scientific method። ስለዚህ scientific method step by step ነገሮችን ሳይንሳዊ በሆነ መንገድ እንድንመረምር የሚያግዙ ነገሮች ናቸው። ከምልከታና ልኬታ ይጀምራሉ። የተለያዩ ነገሮችን observe ከማድረግ፣ ከዛ በሂደት ውስጥ ደግሞ hypothesis አለ፣ law ዎች አሉ፣ and theories አሉ። So በዚህ ሂደት ውስጥም የተለያዩ test ኦችን experiment ኦችን እናካሄዳለን ማለት ነው። እነዚህ በሙሉ አቅፎ የሚይዝ ነው scientific method። ስለዚህ scientific method ን step by step በደንብ ለማስታወስ ሞክሩ። ከዚህ በፊት የተነጋገርናቸውን ሂደቶች ማለት ነው። The key to significance in experimental measurement is repetition። ስለዚህ አንድ ነገር value ወይም ደግሞ ዋጋ አለው፣ ዋጋ እንዲኖረው ከሚያደርጉት ነገሮች አንዱ repetition ነው፣ ድግግሞሽ ነው። ስለዚህ በ experiment ውስጥ ሁልጊዜ measurement ኦች አሉ። Measurement አንዴ ብቻ አይወሰድም። ከአንዴ በላይ ደግመን ደጋግመን ነው measurement ን መውሰድ ያለብን። ስለዚህ መጨረሻ ላይ significant የሆነ፣ ዋጋ ያለው ትክክለኛ መረጃ እናገኛለን ማለት ነው። Otherwise አንዴ ብቻ ለክተን ብናስቀምጥ ስህተቶች ልንሰራ እንችላለን። ስለዚህ ወይ በመሳሪያው ምክንያት ወይ በእኛ ምክንያት wrong የሆነ measurement ኦችን ልንወስድ ስለምንችል measurement should be repeated so that significant experiment will be significant ወይም ደግሞ it will have value ማለት ነው። Only with repeated measurements of the density, concentration or other quantities can the experimenter have some confidence in the significance of measurements። ስለዚህ በልኬታዎች ላይ ዋጋ አለው ወይም ዋጋ እንዲኖረው ከሚያደርጉት ነገሮች ድግግሞሽ፣ ደግመን ደጋግመን ልኬታን በምናካሄድበት ጊዜ then የምንለካቸው ነገሮች ዋጋ ይኖራቸዋል፣ እኛም confidence ይሰማናል። ስለዚህ ተማሪዎች፣ በዛሬው ቪዲዮአችን ላይ እንግዲህ የምዕራፍ 2ን ዋና ዋና ነጥቦች ከልሰናል ማለት ነው። በቀጣይ በሌላው ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።